እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ እንዲሁም ዛሬ ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ በሞላ እንኳን በሰላም ወደ ቻናላችን መጣችሁልን እያልኩኝ እንደ ሌሎቹ የያያ ቲዩብ ቤተሰቦች አዲስ የመጣችሁትም subscribe በማድረግ እንድትቀላቀሉ በማክበር እጋብዛለሁ። ዛሬ እንግዲህ አስደናቂ የሆነ ዜና ነው ቢቢሲ ያወጣው። ይኸውም ደግሞ በህንድ የበርካቶች ወላጅ አባት እንደሆኑ የሚታመኑትን የ76 ዓመት አዛውንት የሚመለከት ነው። አዛውንቱ በህንድ ሚዞራም በምትባል ግዛት ነዋሪ የነበሩ ሲሆን እሁድ ዕለት መሞታቸው ተገልጿል። ዚዮና ቻና የሚባሉት እኚህ አዛውንት በርካታ ሚስቶችን ማግባት የሚፈቅድ ሃይማኖት ተከታይ የነበሩ ሲሆን 38 ሚስቶችን አግብተው 89 ልጆችን እንዲሁም 36 የልጅ ልጆችን አፍርተው ነበር። የአዛውንቱ መሞት በአካባቢው አስተዳዳሪ የተረጋገጠ ሲሆን ባለስልጣኑ በትዊተር ሰሌዳቸውም ላይ በመሞታቸው የተሰማቸውን ሐዘን አስፍረዋል። እንደ ሕክምና ባለሙያዎች ገለጻ ከሆነ አዛውንቱ በመኖሪያ ቤታቸው ህመማቸው ጠንቶባቸው የቆዩ ሲሆን ወደ ሕክምና ተቋም እሁድ ምሽት ቢመጡም ወዲያውኑ ማረፋቸውን አስታውቀዋል። ቻና በዓለማችን የትልቁ ቤተሰብ አባወራ ናቸው ቢባልም ሌሎች ሁለት ግለሰቦች በተመሳሳይ የትልቅ ቤተሰብ አባወራ የሚለው መጠሪያ እንደሚገባቸው ይናገራሉ። የቻና ትክክለኛውን የቤተሰብ ቁጥር ለማወቅም አዳጋች መሆኑን በተጨማሪ ተገልጿል። ከዚህ ቀደም አዛውንቱ ከ39 ሚስቶች 94 ልጆችን መውለዳቸው እንዲሁም 33 የልጅ ልጆችና አንድ የልጅ ልጅ ልጅ ማየታቸው ተዘግቦ ነበር። ይህም ከእሳቸውና ከልጆቻቸው የሚወለዱትን እንዲሁም ሚስቶቻቸውን ጨምሮ 181 ሰዎች መድረሳቸውን ያሳያል። በአገሪቱ ውስጥ የሚገኙ የዜና አውታሮች አዛውንቱን የዓለማችን ትልቁ ቤተሰብ አባወራ እያሉ ቢጠሯቸውም የዓለም ክብረ ወሰን ግን በማን እንደተያዘ ግልጽ የሆነ መረጃ የለም። ቻና እና ቤተሰባቸው የአገር ጎብኚዎችን ትኩረት የሳቡ ሲሆን ወደሚኖሩበት መንደርም በርካታ ጎብኚዎች እንዲመጡ አድርገዋል። የቻና አስደናቂ ሕይወት የበርካታ መገናኛ ብዙሃን ርዕስ ጉዳይ ሆኖ ተዘግቦ ያውቃል። ይህ በርካታ ቁጥር ያለው ቤተሰብ 100 ክፍል ባለው ባለ አራት ፎቅ ቤት ውስጥ በጋራ ይኖራል። ሚስቶቻቸውም ቢሆኑ የቻና መኝታ ክፍል አቅራቢያ በጋራ እንደሚኖሩ የሀገሪቱ መገናኛ ብዙሃን ዘግበዋል። ይህ የአዛውንቱና የሚስቶቻቸው መኖሪያ የአገር ጎብኚዎችን ቀልብ የሳበ ጉዳይ ሆኖ የሚኖሩባትን መንደር በበርካታ ቱሪስቶች እግር እንዲረገጥ ሆኗል። እንደ ሮይተርስ ዘገባ ከሆነ ቻና የተወለዱት በ1945 ነው። በ17 ዓመታቸው በ3 ዓመት የምትበልጣቸውን የመጀመሪያ ባለቤታቸውን አገቡ። ቻና የሚከተሉት እምነት 2000 ተከታዮች ያሉት ሲሆን በአያታቸው 1942 የተመሰረተ መሆኑ ይነገራል። ይህ እርሳቸው የሚከተሉት እምነት ወንዶች ከአንድ በላይ ሚስት እንዲያገቡ ይፈቅዳል። ይህ እንግዲህ በጣም አስገራሚ የሆነ ምናልባትም በዓለም ላይ ትልቁ ቤተሰብ ሊያሰኛቸው የሚችል የህዝብ ቁጥር እንበለው የህዝብ ብዛት እንበለው ያለው ቤተሰብ ነው። እንዲህ ያሉ አስደናቂ እና እውነተኛ የሆኑ ቁም ነገሮችን የምንካፈልበትን ይህንን ቻናል አዲስ የመጣችሁ subscribe በማድረግ የተለያየ ትምህርት እንድንማማርበት በድጋሚ እየጋበዝኩኝ ለዛሬው በዚሁ አበቃለሁ። መልካም ቀን፣ መልካም ምሽት ይሁንላችሁ። ሰላም ሁኑልኝ። ቻው።